ሰላም ጤና ይስጥልኝ የምናብ ቲዩብ ቤተሰቦች፣ እንደምን አላችሁ? ዛሬ ማሳያችሁ Window ኮምፒውተር ላይ በጣም የምትፈልጉትን ፋይል ወይም folder ማንም እንዳያገኝባችሁ ወይንም ደግሞ ማንም እንዳያይ folder ኡ እንዳይታይ ያደረጋችሁት ማለት ኮምፒውተራችሁ የሚጠቀም ሰው ማንም ሰው ሊያየው አይችልም፣ ወይም ደግሞ Window Explorer ላይ search አድርጎ ሊገኝ የማይችል folder እንዴት እንደምትፈጥሩ ነው የማሳያችሁ ማለት ነው። በቀጥታ ወደዛ ከማለፌ በፊት ግን ለቻናሌ አዲስ ከሆናችሁ ቻናሌን subscribe ማድረግ እንዳትረሱ፣ አብራችሁን ቆዩ። ኮምፒውተራችን ላይ እንግዲህ የማይታይ ወይንም invisible folder ለመፍጠር በመጀመሪያ ምንድነው የምናደርገው? Right click ካደረግን በኋላ folder ኡን እንፈጥራለን። New ብለን folder ካልን በኋላ እንግዲህ ይህም folder የመጀመሪያው ያለ ስም save ማድረግ መቻል አለብን ማለት ነው። እሱን ለማድረግ ሁለት አይነት መንገድ አለ። የመጀመሪያው እንግዲህ keyboard ኣችን ላይ Alt ከተጫን በኋላ 255 keyboard ኣችን ላይ ስንጫን እንግዲህ እንደምታዩት መልኩ ያለ ስም save ያደርገዋል ማለት ነው። ሌላኛው ሁለተኛው መንገድ ደግሞ ስም እንዳለው right click እናድርግና rename ካልን በኋላ insert Unicode control character የሚለውን ከመረጥን በኋላ national digit shape substitution የሚለውን እንመርጣለን ማለት ነው። እንደምትመለከቱት ይህንን folder ያለ ስም ይፈጥረዋል ማለት ነው። ቀጥሎ ምንድነው የምናደርገው? የዚህን folder icon ነው የምንቀይረው ማለት ነው። ስለዚህ right click ካደረግን በኋላ property ውስጥ እንገባለን። Property ውስጥ customize tab ውስጥ ከገባን በኋላ ቀጥሎ ወደ ታች change icon የሚለውን እንመርጣለን። እዚህ ውስጥ እንግዲህ የ folder ኡን icon hidden icon ከመረጥን በኋላ OK እንለዋለን ማለት ነው። እንደምትመለከቱት apply ስንለው folder ኡ በምታዩት መልኩ hidden ይሆናል ማለት ነው። ስለዚህ ይህን folder ማንም ሊያገኘው አይችልም፣ ወይንም ደግሞ Explorer ላይ ይህንን folder በስሙ search ሊያደርጉት አይችሉም ማለት ነው። ምክንያቱም folder ኡ ስም የለውም። ስለዚህ በዚህ መልኩ ፋይላችሁን መደበቅ ትችላላችሁ ማለት ነው። I hope ይህን ቪዲዮ እንደወደዳችሁትና እንደሚጠቅማችሁ ተስፋ አደርጋለሁ። ቪዲዮን ጠቃሚ ሆኖ ካገኛችሁት like፣ comment፣ share ማድረግ እንዳትረሱ። በድጋሚ ለዚህ ቻናል አዲስ ከሆናችሁ ቻናሉን subscribe እንድታደርጉት ለማሳሰብ እወዳለሁ። በሌላ ቪዲዮ እስከምንገናኝ እንግዲህ መልካም ጊዜ።